የኢትዮጵያ ንግድ ባንክ በሺዎች የሚቆጠሩ ሰራተኞቹን ሊያባርር መሆኑን ሰምተናል። የእነዚህ ሰራተኞች ቁጥር 7000 እንደሚደርስም ታውቋል። በሌላ በኩል ደግሞ የ2017 ዓ.ም በጀት 1.8 ትሪሊዮን ብር እንደሚሆን ይጠበቃል ተብሏል። ሰላም፣ ይህ አዲስ ቢዝነስ ነው። የኢትዮጵያ ንግድ ባንክ በሺዎች የሚቆጠሩ ሰራተኞቹን ሊያባርር መሆኑን ሰምተናል። የእነዚህ ሰራተኞች ቁጥር 7000 እንደሚደርስም ታውቋል። በኮሜርሻል ኖሚኒስ ለኢትዮጵያ ንግድ ባንክ የተቀጠሩ ሰራተኞች ከስራ ሊሰናበቱ መሆኑን የሰማነው። በኮሜርሻል ኖሚኒስ ኃላፊነቱ የተወሰነ የግል ማህበር በኩል ለኢትዮጵያ ንግድ ባንክ በተለያዩ የስራ ዘርፎች የተቀጠሩና በሺዎች የሚቆጠሩ ሰራተኞች ከስራ ሊሰናበቱ መሆኑን ሰምተናል። እነዚህ እስከ 7000 ይደርሳሉ የተባሉ ሰራተኞችን በመቅጠር ለሶስተኛ ወገን የሚያሰራው ኮሜርሻል ኖሚኒስ በመላ ሀገሪቱ በሚገኙ የንግድ ባንክ ቅርንጫፎች በመስተንግዶና በመዝገብ ቤት የስራ መደብ ያሰራቸው የነበሩ ሁሉም ሰራተኞች እንደሚሰናበቱ እንደተገለጸላቸው ታውቋል። ኮሜርሻል ኖሚኒስ ለሰራተኞቹ በጻፈላቸው ደብዳቤ ይህንኑ ለማረጋገጥ ችለናል። የኢትዮጵያ ንግድ ባንክ ለኮሜርሻል ኖሚኒስ በጻፈው ደብዳቤ በመስተንግዶና በመዝገብ ቤት የስራ መደብ ለሶስተኛ ወገን እንደማይሰጥና በራሱ በውስጥ ሰራተኞች እንደሚሸፈን አሳውቆኛል ብሏል። በዚህም ሰራተኞቹ በየዓመቱ የሚታደሰው የስራ ውላቸው ነሐሴ 25 ቀን 2016 ዓ.ም እንደሚጠናቀቅ ተገልጾላቸዋል። በዚህም ከሐምሌ 23 ቀን 2016 ዓ.ም ጀምሮ የአንድ ወር ቅድመ ማስጠንቀቂያ በመስጠት ውሉ እንደሚያልቅና እንደማይታደስ ተነግሯቸዋል። የኮሜርሻል ኖሚኒስ መሰረታዊ ሰራተኛ ማህበር ሊቀመንበር አቶ ባህሩ መለሰ ቅነሳው ወቅቱን ያልጠበቀ መሆኑን ገልጸው አብዛኞቹ ተቀናሽ ሰራተኞች ሴቶች በመሆናቸው ጫናው የከፋ ይሆናል ብለዋል። ባንኩ የሰራተኞችን ቅነሳ ያከናወነው ከፍተኛ ትርፍ እንዳስመዘገበ በገለጸበት ወቅት መሆኑና በተለያዩ የሀገሪቱ አካባቢዎች እየተከሰተ ካለው የጸጥታ መደፍረስ አኳያና ሰርቶ እንኳን ያለውን የዋጋ ግሽበትና የኑሮ ውድነት ማሸነፍ ፈተና በሆነበት በዚህ ወቅት እንዲባረሩ የተወሰነባቸው ዜጎች ማረፊያ እንኳን እንደሌላቸው ገልጸዋል። ውሳኔው የስራ ቅነሳን በተመለከተ በአዋጁ መሰረት እነማን መቀነስ አለባቸው የሚለውን ማህበሩን በማነጋገር የተላለፈ ባለመሆኑ አግባብ አይደለም ሲሉ አስረድተዋል። ከዚህ ቀደም ለኢትዮጵያ ንግድ ባንክ ፕሬዝደንት ደብዳቤ ጽፈው እንደነበር ያስታወሱት አቶ ባህሩ ባንኩ ከሰራተኞች ቅነሳ ጋር በተያያዘ ግንኙነት እንደሌለውና ጉዳዩ የሚመለከተው ኮሜርሻል ኖሚኒስን እንደሆነ ገልጸው እንደነበር አስታውሰዋል። በዚህም በኮሜርሻል ኖሚኒስ አማካኝነት ቅነሳው እንዲደረግ ሲወሰን ማህበሩን በማነጋገር መሆን አለበት በማለት ደብዳቤ ጽፈው ምላሽ እየጠበቁ መሆኑን ገልጸዋል። በአንድ የንግድ ባንክ ቅርንጫፍ ሁለትና ሶስት የሚሆኑ አስተናጋጆች እንዳሉ የሚገልጹት የማህበሩ ምክትል ሊቀመንበር አቶ ባዘዘው አጥላው በዚህም በመላ ሀገሪቱ በሚገኙ የባንኩ ቅርንጫፎች ባሉ ሁሉም የስራ መደቦች ሰራተኞች ሲሰናበቱ የሚፈጠረው ቀውስ ከፍተኛ ነው ብለዋል። ሰራተኞቹ ተቀጣሪነታቸው ለኮሜርሻል ኖሚኒስ ኃላፊነቱ የተወሰነ የግል ማህበር በመሆኑ ማህበሩ የሰራተኞቹን ጉዳይ ኃላፊነት ወስዶ ከሚመለከታቸው አካላት ጋር ሊነጋገርበት እንደሚገባም ኃላፊው አሳስበዋል። ባንኩ የሀገሪቱን ኢኮኖሚ የተሸከመ መሆኑን እንረዳለን የሚሉት አቶ ባዘዘው በሚያስመዘግበው ስኬት ሁሉ እነዚህ ሰራተኞች አስተዋጽኦ ማበርከታቸው ሊዘነጋ እንደማይገባና አብዛኞቹ ሰራተኞችም ከ10 ዓመትና ከዚያ በላይ ያገለገሉ መሆናቸውን ጠቁመዋል። የኮሜርሻል ኖሚኒስ ዋና ዳይሬክተር ኮማንደር ጥላሁን ጸጋይ በበኩላቸው እስካሁን ድረስ ከስራ የተሰናበተ ሰራተኛ የለም ሲሉ ለሪፖርተር ገልጸዋል። ሰራተኛ በተለያየ ምክንያት ከስራ ሊቀነስ፣ ሊሰናበት አሊያም ደግሞ ከአንድ ቦታ ወደ ሌላ ቦታ ሊዘዋወር እንደሚችል ገልጸው ነገር ግን አሁን የተገለጹት ሰራተኞች ከስራ አለመታገዳቸውን አስረድተዋል።
ተቋሙን የምመራው እኔ ነኝ። የተቀነሰ ሰራተኛ ቢኖር እኔ ሳላውቅ ሊሆን አይችልም። የተቀነሰ ምንም አይነት ሰራተኛም የለም ብለዋል። በሌላ በኩል የ2017 ዓ.ም በጀት 1.8 ትሪሊዮን ብር እንደሚሆን ይጠበቃል ተብሏል። ለ2017 በጀት ዓመት ተጨማሪ በጀት በቅርቡ እንደሚያጸድቅ የሚጠበቀው መንግስት የዘንድሮ በጀት ዓመት ወጪው 1.8 ትሪሊዮን ብር እንደሚሆን ይጠበቃል ተብሏል። ይህንን መጠን ባለፈው ሰኔ ወር ላይ ለ2017 በጀት ዓመት ካጸደቀው 971 ቢሊዮን ብር አንጻር በእጥፍ የጨመረ ይሆናል። ሁሉን አቀፍ የኢኮኖሚ ማሻሻያ ትግበራ መጀመሩን ተከትሎ ከፍተኛ የውጭ ድጋፍ ማግኘት የጀመረው መንግስት ለውጡን ተከትሎ ሊፈጠሩ የሚችሉ ጫናዎችን ለመከላከል የተለያዩ እርምጃዎችን እንደሚወስድ ሲገልጽ ቆይቷል። ከነዚህም መካከል ድጎማና የደሞዝ ጭማሪ የሚጠቀሱ ሲሆን በተጨማሪም ሌሎች ወጪዎች በዓመቱ ሊኖሩ እንደሚችሉ ይጠበቃል። በመሆኑም የመንግስት ወጪ ቀደም ሲል ከጸደቀው 971 ቢሊዮን ብር በእጥፍ ሊጨምር እንደሚችል ነው የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ትንበያ የሚያሳየው። በዚህ መሰረት ወጪውን ለመሸፈን ከሀገር ውስጥ ገቢ 1.3 ትሪሊዮን ብር፣ ከዚህ ውስጥ 1.1 ትሪሊዮን ብር ከታክስ የሚገኝ ሲሆን 214 ቢሊዮን ብር ደግሞ ከውጭ የበጀት ድጋፍ፣ በጥቅሉ 1.5 ትሪሊዮን ብር የሚገኝ እንደሚሆን ይገመታል። ከውጭ ይገኛል የተባለው 214 ቢሊዮን ብር ብድርና እርዳታ አምና ከተገኘው 43 ቢሊዮን ብር አንጻር በ5 እጥፍ ጭማሪ የሚኖረው ነው። ሆኖም ከውጭ ከሚገኘው የበጀት ድጋፍ በተጨማሪ በእርዳታ ተቋማት አማካኝነት የሚፈሰው ሀብት እዚህ ላይ ሲካተትበት በጠቅላላ ወደ 304 ቢሊዮን ብር እንደሚደርስ ነው የአይኤምኤፍ ሰነድ የተነበየው። በመሆኑም በበጀት ዓመቱ ወጪ ይደረጋል ተብሎ የሚጠበቀው 1.8 ትሪሊዮን ብር ሲሆን የበጀት ጉድለቱ 270 ቢሊዮን ብር ይሆናል ተብሏል። ከጠቅላላው የመንግስት ወጪ 1.2 ትሪሊዮን ብር የመደበኛ ወጪ እንደሚሆን የተገመተ ሲሆን ቀሪው 557 ቢሊዮን ብር ደግሞ የካፒታል ወጪ ይሆናል። በሰኔ መጨረሻ ለ2017 በጀት ዓመት ጸድቆ ከነበረው 971 ቢሊዮን ብር በጀት ውስጥ 358.5 ቢሊዮን ብር ወይም ከጠቅላላው በጀት 37% የሚሆነው የበጀት ጉድለት እንደነበር ይታወሳል። ሆኖም በአይኤምኤፍ ትንበያ መሰረት ወጪ ይደረጋል ከተባለው 1.8 ትሪሊዮን ብር ውስጥ የበጀት ጉድለቱ ከወር በፊት ተቀምጦ ከነበረው መጠን የሚያንስ እንደሆነ ተገልጿል። በሌላ በኩል ደግሞ በአንድ ቀን ውስጥ 542 የንግድ ድርጅቶች መታሸጋቸውን ሰምተናል። የንግድና ቀጠናዊ ትስስር ሚኒስቴር በመሰረታዊ ፍጆታዎች ላይ ያለ አግባብ ዋጋ የጨመሩ 542 የንግድ ድርጅቶች ታሽገው ንግድ ፍቃዳቸው እንደታገደና 324ቱ ደግሞ ማስጠንቀቂያ እንደተሰጣቸው አስታውቋል። ሚኒስቴሩ በመሰረታዊ የምግብ ሸቀጦች ላይ አላግባብ የዋጋ ጭማሪ ያደረጉ የንግድ ተቋማት ላይ እርምጃ መውሰዱን አመላክቷል። እንዲሁም ጉምሩክ ኮሚሽን ይዟቸው የነበሩ የዘይትና ስኳር ምርቶችም ወደ ገበያ እንደሚገቡ ሚኒስቴሩ ጠቁመዋል። ሸቀጦቹ የተያዙት ፍራንኮ ቫሉታ ተፈቅዶላቸው ዘይትና ስኳር በሚያስመጡ ነጋዴዎችና በጉምሩክ ኮሚሽን መካከል ከታክስ ክፍያ ጋር የተያያዘ ችግር በመፈጠሩ ነበር። የኢትዮጵያ ብሔራዊ ባንክ ያስታወቀውን የውጭ ምንዛሪ የዋጋ ማሻሻያን ተከትሎ በተለያዩ ቦታዎችና ሱቆች በዕቃዎች ላይ የዋጋ ጭማሪ ታይቷል። ይህንን ጉዳይ ተከትሎ በመርካቶ እንዲሁም በተለያዩ አካባቢዎች ባደረግነው ቅኝት በተለያዩ ምግብ ነክና ምግብ ነክ ያልሆኑ ሸቀጦች ላይ የዋጋ ጭማሪ እንዳለ ለመመልከት የቻልን ሲሆን በመርካቶ አካባቢ አንዳንድ ነጋዴዎች ሱቆቻቸውን እንደዘጉ እንዲሁም የተለያዩ ዕቃዎችን በማሸሽና የለም በማለት የዋጋ ጭማሪውን እያባባሱት እንደሚገኙ ለመታዘብ ችለናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።